بسم الله الرحمن الرحيم.
يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا. وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله. إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين. أما بعد، السلام عليكم ورحمة الله وبركاته። ይህ የተንቢሃት የመጀመሪያው ትምህርት ሲሆን ዛሬ በአላህ ፈቃድ የክታቡን መግቢያና የመጀመሪያውን ፈስል ለማየት እንሞክራለን። ተንቢሃት ብሎ ማለት ወሳኝ አንገብጋቢ የሆኑ ማሳሰቢያዎች ማለት ነው። ማስገንዘቢያ፣ ማንቂያ፣ ማስጠንቀቂያም ጭምር የሚል ትርጉሞች አሉት ቃሉ። አስሉ ተንቢህ ማለት ማስታወስ፣ ማሳሰብ፣ ማስገንዘብ ማለት። በዚህ ክታብ ውስጥ ያሉ ነጥቦች በሙሉ ሴት ልጅ ልታውቃቸው ልትረዳቸው የሚገቡ ነጥቦች ናቸው። በርካታ ሙስሊም ሴቶችም የዘነጓቸው ቸላ ያሏቸው ህጎች የሚዳሰሱበት ኪታብ ከመሆኑ አንፃር ሙእምን የሆነች ለኢማኗ ለዲኗ የምትጨነቅ ሴት ሙእምን ሙስሊም ሴትን የሚመለከቱ ህግጋትን ልታውቅ የወደፊት የዲን ህይወቷን ጉዟን እውቀት ላይ የተመሰረተ ልታደርግ ይገባል። ክታቡን የጻፉት በዘመናችን ካሉ ታላላቅ የፊቅህ ሊቃውንቶች መሃል አንዱ የሆኑት ሼኽ ሷሊህ አልፈውዛን ናቸው። ወፈቀሁላህ ተዓላ። ክታቡ የሚያጠነጥነው የተለያዩ ወሳኝ የሚባሉ ሙስሊም ሴትን የሚመለከቱ ህግጋት ላይ ነው። የሴት ልጅን ትጥበት በተመለከተ፣ አለባበስ በተመለከተ፣ እንደዚሁ ደግሞ የሴት ልጅን ውበት አጠባበቅ በተመለከተና ከሶላት ጋር፣ ከጾም ጋር፣ ከሐጅና ከጀናዛ ስነ ስርዓት ጋር ተያያዥ የሆኑ ሙስሊም ሴትን የሚመለከቱ ወሳኝ ህግጋትን የሚያብራራ የሚዳስስ መጽሐፍ ነው። ወከዛሊክ ሴት ልጅ የትዳር ህይወቷን በመልኩ መምራት እንዳለባት ከትዳር ጋር ተያያዥ የሆኑ ነጥቦችንና እስላም ለሴት ልጅ የሰጠውን ክብርም የሚዳስስ መጽሐፍ። ሼኹ ክታባቸውን ብስሚላህ አርራህማን አርራሂም ብለው ጀምረዋል። በአላህ ስም ጀምራለሁ። አርራህማን እዝነቱ ሰፊና ቋሚ በሆነው፣ አርራሂም የእዝነቱን ውጤት ለሚገባቸው ፍጥረታት በሙሉ ባሉበት እንዲደርስ በሚያደርገውና ለምእመናን ልዩ እዝነት ባለው በአላህ ስም ጀመራለሁ። በአላህ ስም የሚጀመረው አላህ እንዲያግዘን፣ እንደዚሁ ደግሞ ቢስሚላህ ብለን የጀመርነውን ነገር የተባረከ የሚጠቅም እንዲያደርግልን። ክታብ ሲጽፉ፣ ደብዳቤ ሲጽፉ፣ ማንኛውም ቁም ነገር የሆነን ስራ ሲሰሩ ለዲን ለዱንያ የሚጠቅም ቢስሚላህ ራህማን ራሂም ብሎ መጀመር፣ ቢስሚላህ ብሎ መጀመር ሱና ነው። ይህም የሆነው ሁሉም የቁርአን ሱራዎች ከሱረቱ ተውባ ውጪ ቢስሚላህ ራህማን ራሂም ብለው የሚጀምሩ በመሆናቸው፣ እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም ወደ ተለያዩ የዓለም ንጉሶች የእስላም ጥሪ ደብዳቤ መልእክት በጻፉ ጊዜ ቢስሚላህ ራህማን ራሂም ብለው በመጀመራቸው። ሙቀዲመቱና ከበስመላው ቀጥለው መግቢያ። መግቢያ ማለት አንድን ኪታብ መዳሰስ ከመጀመራቸው በፊት እንደ መግቢያ የሚያስቀምጡት መልእክት ነው። የጽሁፉን ዓላማ፣ አይነቱን፣ ውስጡ ላይ የያዛቸው ነጥቦችን የሚገልጹበት ነው። አልሐምዱሊላህ አለዚ ቀደረ ፈሀዳ፣ ምስጋናና ውዳሴ ለአላህ ተባረከ ወተዓላ ይገባው። አለዚ ቀደረ ፈሀዳ፣ ለፍጥረታት የሚያስፈልጋቸውን ነገር ሁሉ የወሰነ፣ ፈሀዳ የተወሰነላቸውን ነገርም የሚያውቁበትና የሚጠቀሙበትን መንገድ ያመላከተ የሆነው ጌታ አላህ ምስጋናና ውዳሴ ይገባው። ወኸለቀ ዘውጀይን ዘከረ ወልኡንሳ፣ ጥንዶችን የፈጠረው አላህም የተመሰገነ ይሁን። አዘከር ወንድና ወልኡንሳ ሴትን፣ ከሰውም ከእንስሳትም አላህ ተባረከ ወተዓላ ጥንዶችን ፈጥሯል። ከዛ ውጪ ከሰው ውጪ ከእንስሳት ውጪ ካሉ ነገሮችም ጥንዶች አሉ። ቀንና ሌሊት ጥንዶች ናቸው። ብርሃንና ጨለማ ጥንዶች ናቸው። ወሀሉመ ጀራ። ሚን ኑጥፈቲን ኢዛ ቱምና፣ ወንድና ሴትን ጥንዶችን ኑጥፋ ከዘር ፈሳሽ ወይም ከጠብታ የፈጠረው አላህ ኢዛ ቱምና የዘር ፈሳሹ በወጣ ጊዜ የሰው ልጅ እንዲፈጠር ያደረገው አላህ ምስጋና ይገባው። የምድር አለቃ የሰው ልጅ ነው። ምድር ላይ ያሉ ነገሮች በሙሉ የተፈጠሩት ሰዎች እንዲጠቃቀሙባቸው። በዚህ መልኩ ሁሉ ነገር ለሱ የተፈጠረለት የሰው ልጅ የተፈጠረው ደካማ ከሆነ ውሃ ነው፣ የዘር ፈሳሽ የአላህን ተባረከ ወተዓላ ቁድራ የሚያሳይ ነው። በዚህም ሼኹ ቀጥለው የሚዳስሱትን ርዕስ የሚያመላክትን ቃል እንደ መግቢያ ተጠቅመዋል። ይሄ በራዓቱል ኢስቲህላል ይባላል በበላጋ። ከመግቢያው ቀጥሎ ምን ሊናገር እንደሆነ ማወቅ የሚያስችል ያነጋገር እስሉብ ነው። አላህን ካመሰገኑና ካወደሱ በኋላ ወአሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ፣ አላህ ብቸኛ አምላክ እንደሆነ አመሰክራለሁ። ወሕደሁ ላ ሸሪከ ለሁ ምንም አጋር የሌለው ሲሆን፣ ይሄ ታኪድ ነው። አሽሀዱ አን ላ ኢላሃ ኢለላህ ከተባለ በቂ ነው። ከአላህ በቀር እውነተኛ አምላክ አለመኖሩን አመሰክራለሁ። ወሕደሁ ላ ሸሪከ ለሁ ነፊና እትባቱን የአላህን ብቸኝነት ከሱ ውጪ መመለክ የሚገባው ማንም እንደሌለ ይበልጥ አጥንተን የምንናገርበት። ለሁል ሐምዱ ፊል አኺረቲ ወልኡላ እውነተኛው የተሟላው ምስጋናና ውዳሴም ለሱ ብቻ ነው። ፊል አኺራ በአኺራም፣ ወልኡላ በአዱንያም። አላህ ተባረከ ወተዓላ ሰማይ ምድር ላይ የሚመሰገን ጌታ ነው። ዱንያና አኺራም ላይ የሚመሰገን ጌታ ነው። ሰዎችም መላኢኮችም የሚያመሰግኑት ከመጀመሪያ እስከ መጨረሻ ሁሌም በሁሉም አንደበት የሚመሰገነው የሚወደሰው አላህ ብቻ ነው። የሰው ልጅ በአንዱ በኩል ቢወደስ በሌላ በኩል ሰዎች ዝቅ ሊያደርጉት ሊያጣጥሉት ይችላሉ። አላህ ግን ተባረከ ወተዓላ በሁሉም ሁኔታ ላይ በሁሉም አንደበት ሁሌም የሚመሰገን የሚወደስ እሱ ብቻ ነው። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ፣ ነቢ ሙሐመድ የአላህ ተባረከ ወተዓላ ባሪያው እንደሆኑ ወረሱሉሁ መልእክተኛውም ጭምር እንደሆኑ አምናለሁ መሰክራለሁ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ዓብድ ናቸው፣ የአላህ ባሪያ ናቸው። ባሪያ እስከሆኑ ድረስ ደግሞ አይመለኩም። ነገር ግን ባሪያ ናቸው ስንል እንደ ተራ የሰው ልጆች እንዳይቆጠሩ ወረሱሉ የአላህ መልእክተኛ ናቸው፣ አይታመጹ እንዳይባሉ። እነዚህ ሁለቱ እያንዳንዱ ሙስሊም ሊያውቃቸው ሊረዳቸው የሚገቡ ነጥቦች ናቸው። ነቢ ሙሐመድ የአላህ ባሪያ ናቸው። ምንም እንኳ አላህ ቢወዳቸው ከፍ ቢያደርጋቸው የሰዎች ሁሉ ምርጥ ቢያደርጋቸው ሰማይ እንኳ ወጥተው ቢመጡ መልእክተኛ መሆናቸው ሰው መሆናቸው አይቀር። ከሰውነት አውጥቶ አምላክ አያደርጋቸው። አላህ ተባረከ ወተዓላ ብቸኛ አምላክ ነው ስንል ከሱ ጋር መላኢካም ይሁን ነቢይም ይሁን ወልይም ይሁን አይመለክም ማለታችን እንጂ ድንጋይና እንጨት አይመለክም እንጂ ነቢዩ ፋጢመት ዘህራ ወልዮች ቢማልባቸው ጠብቀኝ ቢባሉ ችግር የለውም።
ማለት በጭራሽ አይቻልም። ከአላህ በስተቀር አምላክ የለም፣ ነቢም ጭምር አምላክ አይሆንም፣ መላኢኮችም አምላክ አይሆን። አነ ሙሐመድን አብዱሁ ነቢ ሙሐመድ የአላህ ባሪያ ናቸው ስንል ከአላህ ተባረከ ወተዓላ ጋር አይመለኩም፣ ባሪያ አይመለክምና ይልቅ አምላኪ ናቸው እሳቸው የሚለውን ልንረዳ ይገባናል። አብድ ናቸው ነቢዩ ሙሐመድ ባሪያ ናቸው ከማለታችን ጋር ጠብቁኝ፣ ከጭንቅ አውጡኝ፣ ድረሱልኝ ልንል ነቢያችንን ያለን ልንምል አይገባም። የሚማለው በአላህ ብቻ ነው። ወረሱሉሁ ነገር ግን ምንም እንኳ ባሪያ ቢሆኑም ከሰው ልጅ ከፍ የሚያደርጋቸው ማዕረግ አላቸው። እሱም ረሱል ናቸው። የአላህ ተባረከ ወተዓላ መልእክተኛ ናቸው። የአላህን መልእክተኛ መታዘዝ ግዴታ፣ አድርጉ ያሉትን በማድረግ ተው ያሉትን በመተው አላህን ተባረከ ወተዓላ እሳቸው ያመልኩት በነበረው መልኩ በማምለክ። ዑሪጀ ቢሂ ኢለ ሰማ ነቢ ሙሐመድ ወደ ሰማይ አላህ ተባረከ ወተዓላ እንዲወጡ አድርገዋል። ይሄ አንዱ ማዕረጋቸው ነው። ከመካ ተነስተው ወደ ፍልስጤም መስጂድ አል-አቅሳ ሄደዋል። ለየት ባለ መልኩ እንዲሄዱ አላህ አድርጓል። ከበይተል መቅዲስ ከአቅሳ ደግሞ ወደ ሰማይ እንዲወጡ አላህ አድርጓል። ኢስራና ሚዕራጅ ይባላል። ከመካ ወደ ቤተል መቅዲስ ፍልስጤም መሄዳቸው ኢስራ ይባላል። የሌሊት ጉዞ ማለት ነው። በአንድ ሌሊት ነው የደረሱ ሰዎች በሳምንታት የሚደርሱትን። ከቤተል መቅዲስ ከአቅሳ ወደ ሰማይ መውጣታቸው ደግሞ ሚዕራጅ ይባላል። ኢስራና ሚዕራጅ ቁርአን ላይ ሐዲስ ላይ የሚታወቅ ክስተት ነው። ነገር ግን በየትኛው ወር በየትኛው ቀን በትክክል አይታወቅም። ቢታወቅ እንኳ ኢስራና ሚዕራጅ ተብሎ የሚሰራ ምንም አይነት ዒባዳ የለም። አንዳንድ ሰዎች ኢስራና ሚዕራጅ ብለው እንኳን አደረሰ የሚሉበት ቀኑን የሚያከብሩበት ሁኔታ አለ። ማስረጃ የለም። ፈረአ ነቢያችን ዓለይሂ ሰላቱ ወሰላም ወደ ሰማይ በወጡ ጊዜ አዩ ሚን አያቲ ረቢሂል ኩብራ ታላላቅ ጌታቸውን ታምሮችን ምልክቶችን አይተዋል። ጀነትና ጀሀነምን አላህ አሳይቷቸዋል። መላኢኮችን አሳይቷቸዋል። ከነቢያት ጋር ተገናኝተዋል። ይሄ ነው አያቲ ረቢሂል ኩብራ የተባለው ታላቅ ጌታቸው ታምር የተባለው ይሄ ነው። ሰለላሁ ዐለይሂ ወዐላ አሊሂ ወአስሓቢሂ ኡሊል መናቂቢ ወኑሃ። ሰለላሁ ዐለይሂ አላህ እሳቸው ላይ ሶላት ያውርዳል። አላህ ነቢ ላይ ሶላት ያወርዳል ማለት ከመላኢኮች ጋር የነቢይን ስም በጥሩ ያነሳል ያወድሳቸዋል ማለት ነው። ወዐላ አሊሂ ቤተሰቦቻቸውም ላይ ተከታዮቻቸውም ላይ ወአስሓቢሂ ባልደረቦቻቸውም ላይ በሳቸው ያመኑ የተከተሏቸው የአላህ ሰላም ይውረድባቸው። ኡሊል መናቂቢ የማዕረጎች ባለቤት የሆኑ ወኑሃ የአእምሮ የዓቅል ባለቤት የሆኑ አስተዋይ ትውልዶች ላይ የአላህ ሰላትና ሰላም ይስፈና። ወሰለመ ተስሊመን ከሲራን ሙአበዳ ብዙና ቋሚ የሆነ ሰላምም አላህ ይስጣቸዋል። አማ ባዕዱ ከዚህም በመቀጠል ከቢስሚላህና ከመግቢያው በመቀጠል ፈለማ ካነት አልመርአቱ አልሙስሊመቱ ሙስሊም ሴት ለሃ መካነቱሃ ፊል ኢስላም እስላም ላይ ትልቅ ስፍራ ስላላት ወቀድ ኡኒጠ ቢሃ ከሲሩ ሚነል መሃሚ ብዙ ኃላፊነቶችም እሷ ላይ ስላሉ ወካነ ነቢዩ ሰለላሁ ዐለይሂ ወሰለመ ነቢዩም የኹሱ ኒሳአ ቢተውጂሃትን ሴቶችን ለየት አድርገው በግል ምክር ይሰጡ ስለነበረ ወአውሳ ቢሂነ ሴቶችንም አደራ ስላሉ ፊ ኹጥበቲሂ ፊ ዓረፋት ሐጅ ላይ ዓረፋት የሚባለው ስፍራ ላይ ዘጠነኛው ቀን ሴቶችን አደራ ስላሉ ሚማ የዱሉ ዐላ ውጁብ ልዒናየቲ ቢሂነ ፊ ኩል ዘማን በእያንዳንዱ ወይም በሁሉም ዘመን ለሴቶች ትኩረት መስጠት ዋጅብ መሆኑን የሚያመላክቱ ነገሮች ስለሆኑ እነዚህ ወላ ሲየማ በተለይ ፊ ሀዘ ዘመን በዚህ ባለንበት ዘመን አለዚ ጉዚየት ፊህ አልመርአቱ አልሙስሊመቱ ሙስሊም ሴት በተወረረችበት ዘመን ብስፈቲን ኻሳ ለየት ባለ መልኩ ከመቼውም በላይ በተለያየ መልኩ ሙስሊም ሴት ዐቂዳዋን፣ ስነ ምግባሯን፣ አቋሟን ለመቀየርና ለማበላሸት እሷ ላይ ዘመቻ የተከፈተበት ዘመናችን ላይ ሲሆን ሊሰልቢሃ ከራመተሃ ክብሯን ሊነጥቋት ወኢንዛሊሃ ሚን መካነቲሃ እስላም ከሰጣት ከፍተኛ ደረጃ ሊያወርዷት የተለያዩ ዘመቻዎች የተከፈቱበት ዘመን ላይ ስላለን በተለይ በዚህ ዘመን ፈካነ ላቡዳ የግድ ሆኗል ሚን ተውዕየቲሃ ሴት ልጅን ማስገንዘብ ቢልኸጠሪ እሷ ላይ የተጋረጠውን አደጋና ችግር ወወስፊ ጠሪቅ ነጃቲ ለሃ ከዚህ እሷ ላይ ያነጣጠረ ካለው አደጋ የምትወጣበትን መንገድም ጭምር መጠቆምና መግለጽ ግዴታ ሆኗል፣ የማይቀር ሆኗል። ለምንድን ነው ሴት ልጅን ከአደጋ ማስጠንቀቅ ከአደጋው የምትወጣበትን መንገድ መጠቆም ግዴታ የሆነው ያለን እንደሆነ ከላይ ጀምሮ አማ ባዕድ ከሚለው ቀጥሎ ከጠቀሱት ሁኔታ አንጻር ሴት ልጅ እስላም ላይ ትልቅ ደረጃ ስላላት ነብዩ ሰላቱ ወሰላም ሴቶችን በግል ተውጂህ ያደርጉ ይመክሩ ስለነበረ ብዙ ኃላፊነቶች ሴት ልጆች ላይ ስላሉ ነብዩ ሐጀተል ወዳዕ ላይ የመሰናበቻ ሐጃቸው ላይ አረፋ ተራራ ላይ ሴቶችን አደራ ስላሉ በሴቶች ጉዳይ አላህን ፍሩ፣ እናንተ ዘንድ ያሉ አደራዎች ናቸው፣ በአላህ ቃል ነው ለእናንተ ሐላል የሆኑት፣ ወጪያቸውን ቀለባቸውን አቅርቡላቸው፣ ስትለብሱ አልብሷቸው፣ እንደ አቅማችሁ እንደ አካባቢያችሁ እንደተለመደው አኑሯቸው ብለው ብዙ ሺህ ሰዎች ባሉበት ስፍራ ላይ ሐጅ ላይ የውሙ አረፋ ላይ ሴቶችን ለየት አድርገው አደራ ብለዋል። ይህ ስላለ ሁሉም ዘመን ላይ ለሴቶች ትኩረት መስጠት ያስፈልጋል፣ የግድ ሆኗል። በተለይ ደግሞ ባለንበት ሴት ልጅ እሷን ለማበላሸት ክብሯን ለማሳጣት መጫወቻ ለማድረግ ዘመቻዎች ተከፍተዋል። ከዚህ አንጻር ሴት ልጅ የጠበቃት ከዙሪያዋ የከበባትን አደጋ ማስገንዘብ፣ ማንቃት፣ ችግሩን መናገር ብቻ ሳይሆን ወወስፉ ጠሪቅ ነጃት ለሃ ከዚህ አደጋ የምትወጣበትን መንገድ መጠቆም ዋጅብና ግዴታ ነው። ወሃዘ الكتاب ይህ መጽሐፍ አርጁ አን የኩነ ዓላመተን ጠቋሚ የመንገድ ማሳያ ምልክት ይሆናል ብዬ ተስፋ አደርጋለሁ። አላ ሀደ ጠሪቂ ይህ ሴት ልጅ ከችግሯ የምትወጣበት መንገድ ላይ መውጫ መንገዶችን የሚጠቁም ምልክት ነው ብዬ ይሆናል ብዬ ተስፋ አደርጋለሁ። ቢማ ተضመነሁ ውስጡ ላይ በያዛቸው ነገሮች ሚን ዚክሪ ባዕድ አልአሕካም አልኻሰቲ ቢሃ ሴት ልጅን ብቻ የሚመለከቱ ህግጋትን ውስጡ ላይ በማካተቱ ወሁወ ይህ መጽሐፍ ኢስሃሙን ደኢሉን ትንሽዬ ተሳትፎና አስተዋጽኦ ነው። ላኪነሁ ሆኖም ግን ነገር ግን ጁህዱል ሙቂሊ ትንሽ አቅም ያለው ሰው የሚችለው የመጨረሻ ትልቅ አቅሙ ነው። ወሁወ ኢስሃሙን ደኢል ይህ መጽሐፍ እሱ ላይ የያዛቸው ነጥቦች ትንሽ የሆነ አስተዋጽኦ ነው። ሴትን ለማስተካከል ሴትን ካደጋ ለማዳን ሊደረግ ከሚገባው ርብርብና ትግል አንጻር ትንሽ የሚባል ኢስሃም ነው፣ አስተዋጽኦ ነው። ነገር ግን ማድረግ እየቻልኩ ወደ ኋላ ብዬ አይደለም። ጁህዱል ሙቂሊ ትንሽ አቅም ያለው ሰው የመጨረሻ ትልቁ አቅሙ ነው። ይሄ ራሳቸውን ለማስተናነስ ያሉት ነው። ጁህዱል ሙቂል ማለት ኒሃየቱ ቁድረቲሂ ማለት ነው። አቅም የሌለው ሰው በሱ አቅም ማድረግ የሚችለው የመጨረሻ አቅሙ ስራው ማለት። ወአርጁ አን የንፈዐ አላሁ ቢሂ ዐላ ቀድሪ ትንሽም ቢሆን እንደ አቅሙ አላህ ተባረከ ወተዓላ የሚጠቅም መጽሐፍና ስራ እንዲያደርገው ጌታዬን እለምናለሁ እከጅላለሁ። ወሁወ ይህ መጽሐፍ ኹጥወቱን ኡላ የመጀመሪያ አንድ እርምጃ ነው። ፊ ሀደ ሰቢሊ በዚህ መንገድ ላይ ሴትን ከማነጽ ከአደጋ ከማንቃት ከማዳን አንጻር የመጀመሪያ እርምጃ ነው። ዩርጃ አን ተትሉሃ ኸጠዋቱን የተለያዩ እርምጃዎች ይከተሉታል ተብሎ ተስፋ ይደረጋል፣ ሊከተለው ይገባል። አዐሙ ወአሽመሉ ከዚህ የተሻለ ሰፋ አድርጎ የተለያዩ ነገሮችን ያቀፈ ዳሰሳ የያዘ መጽሐፎች፣ ስራዎች ይከተሉታል ተብሎ ተስፋ ይደረጋል። ሌሎችም ሊያደርጉ ይገባል ማለታቸው። ኢላ ማ ሁወ አሕሰኑ ወአክመል የተሻለና የተሟላ ስራ መስራት ወደሚቻልበት እርምጃ መራመድና ርብርቦች መደረግ ይገባዋል። ወማ ቀደምቱሁ ፊ ሃዚሂ አልዑጃላ በዚህ በአጭር ጊዜ ወይም በፍጥነት ያቀረብኩት ያዘጋጀሁት ነገር የተከወኑ ሚነል ፉሱል ታሊያ ቀጥሎ ያሉ ነጥቦችን ያካተተ ነው። ክታቡንና የክታቡን ርዕሶች እያስተዋወቁን። አልፈስሉ አልአወል የመጀመሪያው ክፍል ላይ አሕካሙን ዓመ ጥቅል የሆኑ ህግጋትን እዳሳለሁ። ስለ ሴት ልጅ ነቢ ከመምጣታቸው በፊት የነበራትን ሁኔታ፣ ነቢዩ ከመጡ በኋላ ሴት ልጅ የተሰጣት ማዕረግ ኢላ ገይሪ ዛሊክ የሚዳሰስበት ነው። አልፈስሉ ሳኒ ሁለተኛው ፊ በያኒ አሕካምን ተኽተሱ ቢተዘዩኒ አልጅስሚ ሊልመርአ ሴት ልጅ አካላዊ ውበቷን ጌጧን መጠበቅ በተመለከተ ሙስሊም ሴት ልጅ ልታውቃቸው ልትጠብቃቸው አሊያ ደግሞ ልትርቃቸው ልትጠነቀቃቸው የሚገቡ ነጥቦችን ምንዳስስበት ነው። አልፈስሉ ሳሊሱ ሶስተኛው ክፍል ደግሞ አሕካሙን ተኽተሱ ቢልሐይድ የወር አበባ ደምን፣ ወልኢስቲሓደቲ የበሽታ ደምን፣ ወኒፋሲ የወሊድ ደምን የሚመለከቱ ህግጋቶችን ምንዳስስበት ነው። አልፈስሉ ራቢዕ አራተኛው ክፍል ደግሞ أحكام تختص باللباس አለባበስን፣ والحجاب ሒጃብን የሚመለከቱ ህጋቶችን ምንዳስስበት ነው። الفصل الخامس አምስተኛው ክፍል ደግሞ في بيان أحكام تختص بالمرأة في صلاتها ሶላትን በተመለከተ ሴት ልጅን ብቻ የሚመለከቱ ህግጋቶች አሉ። እነሱን ምንዳስስበት ነው። الفصل السادس ስድስተኛው ክፍል ደግሞ أحكام تختص بالمرأة في باب أحكام الجنائز ጀናዛን በተመለከተ ሴት ልጅን የሚመለከቱ ህግጋት የሚዳሰሱበት ነው። الفصل السابع ሰባተኛው ክፍል ደግሞ أحكام تختص بالمرأة في باب الصيام ጾምን በተመለከተ ከሴት ጋር ተያያዥ የሆኑ ነጥቦች የሚዳሰሱበት ፈስል ነው። الفصل الثامن ስምንተኛው أحكام تختص بالمرأة في الحج والعمرة ሐጅና ዑምራን የሚመለከቱ ከሐጅና ዑምራ ጋር በተያያዘ ከሴት ጋር ግንኙነት ያላቸው ነጥቦች የሚዳሰሱበት ፈስል ነው። الفصل التاسع ዘጠነኛው أحكام تختص بالزوجية ትዳርን በተመለከተ وبإنهائها የትዳርን መጠናቀቅ ወይም ፍቺን በተመለከተ የሚዳሰሱ ነጥቦችን የያዘ ፈስል ነው። الفصل العاشر الختامي አስረኛውና የመጨረሻው ክፍል في بيان أحكام تحفظ للمرأة كرامتها የሴት ልጅን ክብር የሚጠብቁ ወይም የሴት ልጅ ክብሯ እንዲጠበቅ የሚያደርጉ ህግጋት የሚዳሰሱበት ባብ ነው። وتصون عفتها ክብሯን ጥብቅነቷን ይበልጥ የሚጠብቅላት ነገሮች የሚዳሰሱበት ክፍል ነው። እነዚህ በሙሉ ለሴት ልጅ የሚያስፈልጉ ወሳኝ የሚባሉ ነጥቦች ናቸው። በአላህ የምታምን፣ በረሱል የምታምን፣ ለዲኗ ለአኼሯ የምትጨነቅ እህት በሙሉ ሶላትን በተመለከተ፣ ትጥበትን በተመለከተ፣ ጾምን በተመለከተ፣ ትዳርን በተመለከተ ልታውቃቸው የሚገቡ ነጥቦች አሉ። ከዚህ ክታብ ብቻ አይደል፣ ሌሎችም በርካታ ክታቦች አሉ። ከጥንት ጀምሮ 241 ላይ የሞቱት ኢማም አሕመድ አሕካሙ ኒሳ የሚል ክታብ አላቸው። ከሳቸው ንግግር ተማሪዎቻቸው የሰበሰቡት። ኢብኑል ጀውዚም እንደዚሁ 590 አካባቢ የሞቱት ኢማም አሕካሙ ኒሳ የተሰኘ ክታብ አላቸው። በዘመናችንም የተለያዩ መሻይኾች በሴቶች ዙሪያ ጽፈዋል። ዲን እስላምን ከሌሎች ሃይማኖቶች የሚለየው ዋናው መለያው የእውቀት ዲን ነው። غير المغضوب عليهم ولا الضالين እያለን ስንቀራ መግዱቦችና ዳሎችን አላህ አውግዟል፣ ከነሱ አትሁኑ እያለን ነው። መግዱብ ዐለይሂም ማለት አይሁዶች ናቸው። እውቀት ያላቸው በእውቀታቸው ማይጠቀሙ ስሜታቸው የሚከተሉ። ዳሊን ማለት ደግሞ ነሷራዎች ክርስቲያኖች ናቸው፣ ያለ እውቀት የሚጓዙ። በየሶላቱ ቀናውን መንገድ ምራኝ፣ መግዱብ ዐለይሂምና የዳሎችን መንገድ አትምራኝ የምንለው ያለ እውቀት መጓዝ አደጋ ስለሆነ በአይሁድና ክርስቲያን ብቻም አልተገደበም። ከቀደምቶች እንደተነገረው እውቀት ያለው ከእውቀቱ ተቃራኒ የሆነ አካሄድ የሚሄድ አውቆ የሚያጠፋ መግዱብ ዐለይሂም አላህ የተቆጣቸው ሰዎች የሚለው ውስጥ ይካተታል። ያለ እውቀት ደግሞ ዝም ብሎ በመሰለኝ የሚጓዝ ዷሊን የጠመሙ የተሳሳቱ የሚለው ውስጥ ይካተታል ተብሏልና ሙስሊም ሴት ከዲኗ ጋር ተያያዥ የሆኑ ነጥቦችን ልታውቅ ጥረት ልታደርግ ይገባታል። አልፈስሉ አልአወሉ አሕካሙን ዓማ የመጀመሪያው የክታቡ ክፍል አጠቃላይ የሆኑ አንዳንድ ነጥቦችን ህግጋቶችን የሚዳስስ ፈስል ነው። አንደኛ መካነቱል መርአቲ ቀብለ ልኢስላም ከእስላም በፊት ሴት ልጅ የነበራት ቦታና ክብር የሚል። ቀብለ ልኢስላም ማለት ከነቢ መላክ በፊት ማለት ነው። ኢስላም ሲባል በሁለት ከፍለን እናየዋለን። ኢስላም ዓም እና ኢስላም ኻስ ይባል። ኢስላም ዓም ማለት አጠቃላይ የነቢያት ሃይማኖት የሆነው ዲነል ኢስላም ማለት ነው። ሁሉም ነቢያት ከአደም ከኑህ ጀምሮ እስከ ዒሳ እስከ ነቢ ሙሐመድ ሰዎችን ይጣሩ የነበረው ወደ ኢስላም ነው። ኢየሱስም ቢሆን ወደ ክርስትና አልተጣራም። ሙሳም ቢሆን ወደ አይሁድያ አልተጣራም። ሁሉም ነቢያት ይጣሩ የነበረው ወደ ኢስላም። እነዚህ ስሞች ይሁዲያ፣ ነስራንያ የሚለው ስም ከጊዜ በኋላ ለተከታዮች የተሰጠ ስም ነው እንጂ ኢብራሂምም ይሁን ሙሳ፣ ዒሳ፣ ኑህ፣ ሁድ ሁሉም ይጣሩ የነበረው ወደ ኢስላም። ይህንን ቁርአን ላይ የተለያዩ ሱራዎች ላይ በግልጽ ማግኘት እንችላለን። وأمرت أن أكون من المسلمين ብለዋል ኑህ። ህዝቦቼ ሆይ እምቢ አልከተልህም ካላችሁ እኔ እንደሆነ ከሙስሊሞች እንደሆን ታዝዣለሁ ብለዋል። የመጀመሪያው ረሱል ኑህ ናቸው። ምድር ላይ ሽርክ ከተከሰተ በኋላ የመጀመሪያው ረሱል ከሙስሊሞች እንደሆን ታዝዣለሁ ያሉ። በኢብራሂም ዘመን የነበሩት ሉጥ ህዝቦቻቸው እምቢ በማለታቸው ምክንያት መላኢካ ሲያጠፋቸው فما وجدنا فيها غير بيت من المسلمين ብለዋል። ሙስሊም የሆነ አንድ ቤት ብቻ ነው ያገኘነው ብለዋል መላኢኮች። ታዛዥ የሆኑት ነቢያትን የተከተሉት ሙስሊም ተብለዋል። ኢብራሂም ዓለይሂ ሰላም፣ ያዕቁብ፣ ልጆቻቸውን ሲሞቱ ሙስሊም ሆናችሁ እንጂ አትሙቱ ብላ። ዩሱፍ ዓለይሂ ሰላም توفني مسلما ሙስሊም አድርገህ ግደለኝ፣ እስልምና ላይ ኑረህ ግደለኝ ብላ። ዒሳ ዓለይሂ ሰላም ሐዋርያት ተከታዮቻቸው واشهد بأنا مسلمون ብላ ሙስሊሞች መሆናችንን መስክርልን ጌታህ ዘንድ ብላ። ከዚህ قبل الإسلام ከእስላም በፊት ሲባል ድሮ እስላም አልነበረም ማለት አይደለም። የሁሉም ነቢያት ሃይማኖት እስላም። ከጊዜ በኋላ ግን ዒሳ ወደ ሰማይ ካረጉ በኋላ ከ500 እስከ 600 ዓመት ፈትራ ነበር፣ ክፍተት ነበር። ከዛ በኋላ ነቢይ መጥተዋል። የነቢዩ ዓለይሂ ሰላቱ ወሰላም ዲን ኢስላም ይባላል ሙሉ በሙሉ ህግጋቱ። ከእስላም በፊት ሲባል ዒሳ ዓለይሂ ሰላም ወደ ሰማይ ካረጉ በኋላ ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት የነበረውን ጊዜ ለመግለጽ ከእስላም በፊት የሚባል ሰዎች በጅህልና ይኖሩበት የነበረ ዘመን ስለሆነ ይሄን ለመግለጽ ከእስላም በፊት ሊባል ይችላል እንጂ ከነቢ መሐመድ በፊት እስልምና ሃይማኖት አልነበረም ማለት አይደለም። ስለዚህ ነቢ መሐመድ የእስልምና ሃይማኖት መሪ እሳቸው ብቻ አይደለም፣ ሁሉም ነቢያት የእስልምና ሃይማኖት መሪዎች ናቸው። ወዩራዱ ቢማ ቀብለ ልኢስላሚ ከእስላም በፊት ሲባል የሚፈለገው ዐስሩል ጃሂልያ የመሀይምነትና የድንቁርናን ዘመን ለመግለጽ ነው። ቀብለ ልኢስላም የሚባለው የትኛው ነው የድንቁርና ዘመን ከተባለ التي كان يعيشها العرب بصفة خاصة ለየት ባለመልኩ አረቦች ይኖሩበት የነበረውን ሁኔታ፣ ويعيشها أهل الأرض بصفة عامة አረቦች ብቻ ሳይሆን በጥቅሉ ደግሞ መላው ዓለም ላይ የነበረው ህዝብ መሪ አጥቶ ነቢይ አጥቶ ይኖርበት የነበረው ሁኔታ የጃሂልያ ዘመን عصر الجاهلية የድንቁርና ጊዜ ይባላል። እና ከእስላም በፊት ሲባል ይሄን መግለጽ ነው የተፈለገው እንጂ ከዛ በፊት እስላም አልነበረም ለማለት አይደለም። በየጊዜው አንድ ነቢይ ረሱል ተልኮ የአገልግሎት ጊዜው ተጠናቆ ሌላ ነቢይ እስኪመጣ ድረስ፣ ያ ነቢይ ሞቶ ሌላ ነቢይ እስኪመጣ ድረስ ያለው ጊዜ የፈትራ ጊዜ ይባላል። መሀል ላይ ክፍተት ይኖራል። ሙሉ በሙሉ አላህ ዲን ይረሳል፣ ምድር ላይ በጭራሽ አይታወቅም ማለት ባይቻልም በብዛት ግን ዲንን የሚያስታውስ ሊጠፋ ሊቀንስ ይችላል። حيث كان الناس في فترة من الرسل በእንዲህ አይነቱ ወቅት ላይ በጃሂልያ በድንቁርና ዘመን ላይ حيث كان الناس የሰው ልጆች ነበሩ ይሆኑ ነበረ في فترة من الرسل መልእክተኛ የሚቋረጥበት ወይም የተቋረጠበት ዘመንና ሁኔታ ላይ ነበር የሚኖሩት። ودروس من السبل መንገዶችም የእስላም መንገዶች ይፈርሱ ነበር፣ ይረሱ ነበር። وقد نظر الله إليهم የሰው ልጆችን በሙሉ አላህ ተመለከታቸው። كما جاء في الحديث ሐዲስ ላይ እንደተነገረው በዚህ በጃሂልያ በድንቁርና ዘመን የነበሩ ሰዎችን አላህ ተመለከታቸው፣ አያቸው፣ ሁኔታቸውን አየ። فمقتهم ጠላቸው፣ አወገዛቸው። عربهم وعجمهم አረቦችንም አረብ ያልሆኑትንም የሚሰሩት ስራ ያሉበት ሁኔታ አላህ ተባረከ ወተዓላ ጠላው። إلا بقايا من أهل الكتاب ጥቂት የአህለል ኪታብ ቅሪቶች ካልሆኑ በስተቀር የዒሳን የሙሳን መንገድ የሚከተሉ በጊዜው ያለውን ለውጥ ያልተቀበሉ ሽርክን፣ በአላህ ማጋራትን፣ የታቦት አምልኮትን የተቃወሙ ጥቂቶች ነበሩ። እነሱ ሲቀሩ ሌሎችን አላህ ጠላቸው። በእንዲህ አይነቱ ዘመን ላይ وكانت المرأة ሴት ልጅ في هذا الوقت በእንዲህ አይነቱ ዘመንና ጊዜ ላይ في الأغلب الأعم አብዛኛው ሁኔታ ላይ تعيش فترة عصيبة አስቸጋሪ ጊዜ ላይ ነበረ ያለችው። ያ ጊዜ ለሴት ልጅ በጣም ፈታኝና ከባድ ነበር። خصوصا በተለይ في المجتمع العربي የአረቦች ማህበረሰብ ዘንድ ዓለም ላይ በሙሉ በዛ ወቅት ዲን በሌለበት ነቢ በሌለበት ዋሂ መውረድ ባቆመበት ዘመን ላይ የነበረች ሴት አስቸጋሪ ዘመንና ሁኔታ ላይ ነበር ያለችው። በተለይ ደግሞ አረቦች ዘንድ حيث كانوا يكرهون ولادتها አረቦች ያኔ የሴት ልጅን መወለድ ይጠሉ ነበር። እንደው እነሱ ዘንድ በብዛት ነበረ ለማለት እንጂ ሌሎች ከአረብ ውጭ ያሉት ሴት ልጅን ይወዱ ያከብሩ ነበር ለማለት አይደለም። ይበልጥ ከአረቦች ይህ ታወቀ እንጂ ሌሎችም ተንኮለኛ ፍጡር፣ እባብ፣ እርኩስ እያሉ ለፈተና የተፈጠረች እያሉ ገልጸዋል፣ ጽፈዋል። ፈረንጆችም ሌሎች። ሴት ልጅ ትክክለኛውን ክብሯን ያገኘችው ነቢ ሙሐመድ ከተላኩ በኋላ እስከ ቅርብ ጊዜ ድረስ አሜሪካና መሰል ሀገሮች ላይ የሴት ልጅ ደሞዝ ከወንድ ግማሽ ነበር። ተመሳሳይ ስራ ሰርተው ደሞዟ ከወንዱ በግማሽ ነበር የሚከፈላት። عموما ከነቢዩ መላክ ከኢስላም መልእክት በፊት ሴት ልጅ የነበረችበት ሁኔታ فترة عصيبة አስቸጋሪ ከባድ ጊዜ ነበር፣ በተለይ አረቦች ዘንድ። حيث كانوا يكرهون ولادتها የሴትን መወለድ ይጠሉ ነበር። فمنهم ከአረቦች ውስጥ من كان يدفنها وهي حية በህይወት ያለች እስከነ ህይወቷም ይቀብር ነበር። حتى تموت تحت التراب ከአፈር ስር እስክትሞት ድረስ ታፍና ሴት በመሆኗ ብቻ።
ራሷ ጾታዋን መርጣ አልተወለደች፣ የፈጠራት አላህ ነው ተባረከ ወተዓላ። ሴት ለምን ሆንሽ ብለው ሴት በመሆኗ ብቻ እስከነ ህይወቷ ጉድጓድ ቆፍረው አፈር ያለብሷት ነበር። አፈር ስር ታፍና ትሞት ነበር። ወሚንሁም ከነሱ ውስጥም መን የትሩኩሃ ተብቃ በህይወት እንድትቀር የሚያደርግ ነበረ የሚተዋት። ነገር ግን ፊ ሐያቲ ዙሊ ወልመሃን የበታችነትና የውርደትን ህይወት እንድትኖር ያደርጓት ነበር። ዙል ማለት ውርደት ማለት፣ መሃና ከዛ ውርደት የሚያወጣን ማጣት ማለት፣ ይበልጥ መዋረድ ማለት፣ ሁለት ውርደት በሆነ መልኩ ሰው ልጅ ላይ ውርደት ሊደርስ ይችላል። ነገር ግን የሚረዳው ሲያገኝ ከውርደቱ ከጭቆናው መውጣት ይችላል። ሴት ልጅ እንድትዋረድም ትደረጋለች። ተዋርዳም ደግሞ ሌሎች ያዩ የበለጠ መሃና ውስጥ እንድትወድቅ ትደረጋለች ነው። ረጂ ታጣለች። የሚከላከልላት አልነበረም። መከላከል አትችልም። ከማ ቃለ ተዓላ አላህ እንዳለው ወኢዛ ቡሽራ አሐዱሁም ቢልኡንሳ ያኔ ከነበሩ ሰዎች ውስጥ አንዱ እንኳን ደስ አለህ ቢልኡንሳ ሴት ልጅ ተወልዳልሃለች ሲባል ظل ወጅሁሁ ሙስወዳ ፊቱ ይጠቁራል። ወሁወ ከዚም ንዴቱን ግን ዋጥ ያደርጋል። የተዋራ ሚነል ቀውሚ ከሰዎች ይደበቃል። ሚን ሱኢ ማ ቡሽረ ቢሂ የተሰጠው ነገር አስከፍቶት አላህ ሴትን ልጅ ሰጥቶት መርጦለት አልሐምዱሊላህ ማለት መደሰት ሲገባው በተሰጠው ነገር ሰዎች ተወለደልህ ተብሎ በተነገረው ነገር ይከፋል። በዚህም ፊቱ ይጠቁራል። አዩምሲኩሁ ዐላ ሁኒን ተዋርጄም ቢሆን ይህ የተወለደውን ሊያዘው ላሳድገው፣ አም የድሱሁ ፊ ቱራቢ ወይ ሰፈር ውስጥ ልደብቀው እያለ ይጨነቃል፣ ያስባል። አላ ሳአ ማ የሕኩሙን አዋጅ ሰዎች ሆይ ስሙ፣ የሚፈርዱት ፍርድ የሚወስኑት ውሳኔ ከፋ አስጠላ ይላል አላህ ተባረከ ወተዓላ። ወቃለ ተዓላ ሌላኛውም አንቀጽ ላይ አላህ ብሏል፣ ወኢዘል መውኡደቱ ሱኢለት ያን የቅያም ቀን እስከነ ነፍሷ የተቀበረች ሴት ልጅ በተጠየቀች ጊዜ ቢአይ ዘንቢን ቁትለት ምን ወንጀል ሰርታ እንደተገደለች። ይሄ ተውቢኽ ነው፣ ወቀሳ ነው። ሕፃንን ልጅ ሴት በመሆኗ ብቻ እስከነ ነፍሷ ምን አጥፍታ ነው የገደልካት እስከነ ህይወቷ የቀበርካት ተብሎ ይጠየቃል። የቅያም ቀን መልስ አያገኝ። ወንጀል የሰራ ሰው እንኳ ቢሆን በአፈር ታፍኖ እንዲሞት መደረግ የለበትም። እስላም ስትገድሉ አሳምራችሁ ግደሉ፣ መገደል ያለበትን እንዲገደል ያደረገውን ጥፋት ያጠፋን፣ እንስሳትን እንኳ ስታርዱ አሳምራችሁ እረዱ ሚል ዲን ነው። ሕፃን ልጅ ምንም ወንጀል የለባት ሴት በመሆኗ ብቻ ያውም አሰቃቂ በሆነ መልኩ የገደለ ሰው ምን አጥፍተሽ ነው የተገደልሽው ተብላ እሷ ነው የምትጠይቀው። ምን አጥፍተሽ ነው እስከነ ነፍስ የተቀበርሽው ተብላ ትጠይቃለች። ገዳዩም በዚህ መልኩ ህይወቷን ያጠፋውን ሰው ለማውገዝ ማለት። ሴት ልጅ የአላህ ተባረከ ወተዓላ ስጦታ ናት። የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ ዙኩር አው ዩዘውጁሁም ዙክራን ወኢናታ ወየጅዐሉ መን የሻኡ አቂማ። ለፈለገው ወንድ ይሰጣል፣ ለፈለገው ሴት ብቻ ይሰጣል፣ ለፈለገው ወንድና ሴት ቀላቅሎ ይሰጣል፣ የፈለገውን ማህን ያደርጋል። እሱ ጥበበኛና አዋቂ የሆነ ጌታ ነው ተብሏል። አላህ ሴት ከመረጠ አልሐምዱሊላህ፣ ወንድ ከመረጠ አልሐምዱሊላህ፣ ቀላቅሎ ከሰጠ አልሐምዱሊላህ፣ ሁሌም አልሐምዱሊላህ፣ ካልሰጠም አልሐምዱሊላህ። ቢመጣ ቢሰጥ ምን አይነት ሊሆን እንደሚችል አላህ ነው የሚያውቅ። ስንቶች ወልደው ባልወለድኩ ያሉ ኖረዋል። አኼራቸውን ዱንያቸውን አበላሽቶባቸዋል። አላ ኩሊ ሐል ልጅ የአላህ ስጦታ ነው። አይሻ ረዲየላሁ ዐንሃ ምን ተወለደ ጾታው ምንድነው ሲባል ትቆጣ ነበር። የነቢ ባለቤት ጤነኛ ነው አካሉ ሙሉ ነው ብላ ነበር የምጠይቀው። እንደዚህ ብላችሁም ጠይቆ ነበር የምትለው። ጤነኛ ከሆነ አካሉ ሙሉ ከሆነ የአላህ ስጦታ ሁሉም እኩል ነው። በል ከአንዳንድ ሁኔታዎች አንጻር ሴት ልጅ ከወንድ የበለጠ ለወላጆቿ ጠቃሚና ርህሩህ ናት። ብዙ ጊዜ ወንድ አባቱን ገደለ ሲባል ተሰምቷል። አባቱን አካሉን አቆሰለ፣ አካሉን አጎደለ ሲባል ተሰምቷል። ብዙ ጊዜ ከቤት አውጥቶ ጣለ ሲባል ተሰምቷል። ሴት ልጅ ግን ወንድ ልጆች ያሉት ሁሉ አላስጠጋ ያሉትን አባት ከራሷ ጋር ከባሏ ከልጆቿ ጋር አስጠግታ ምታኖር ሚያዝን ልብ ያላት የአላህ ተባረከ ወተዓላ ስጦታ ናት። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የሴትን ልጅ ደረጃ ከፍ አድርገው ወደፊት ምናየው ይሆናል። ሴቶች ኖረውት ከመጀመሪያ እስከ መጨረሻ ተንከባክቦ ለቁም ነገር ያበቃ አኺራ ላይ ከጀሃነም መጋረጃ መከላከያ ይሆኑለታል ብለዋል። ኢላ አኺሪ። ወልመውኡደቱ መውኡዳ ማለት هي البنت تدفن حية እስከነ ህይወቷ የምትቀበር ሴት ልጅ ማለት ነው። حتى تموت تحت التراب ካፈር ስር ታፍና እንድትሞት የምትደረግ ማለት። ለዚህ ያበቃቸው ጅህልናቸውን አላዋቂነታቸውን። ጅህልና ማያመጣው መዘዝ የለም። وإذا سلمت من الوأد ሴት ልጅ እስከነ ህይወቷ ከመቀበር እንደው ከዳነች وعاشت ለመኖርም ከበቃች فإنها تعيش عيشة المهانة የውርደት ኖሮን ነው የምትኖር። فليس لها حظ من ميراث قريبها ከዘመዶቿ የውርስ ድርሻ የላት። አባት ቢሞት፣ ባል ቢሞት፣ ዘመድ ቢሞት የውርስ ድርሻ የላት፣ አይሰጧትም። مهما كثرت أمواله የሟች ንብረቱ ምንም እንኳ ብዙ ቢሆን ሴት ልጅ መውረስ አትችልም፣ አያስወርሷትም። ومهما عانت من الفقر والحاجة እሷ ጋር ምንም አይነት ችግርና ድህነት እንኳ ቢኖር ድሃ ናት ብለው እንኳ አያወርሷት። ገንዘብ ይተርፋል ብዙ ነው የሟቹ ገንዘብ ብለው እንኳ እንድትወርስ አያደርጉ። لأنهم ምክንያቱም يخصون الميراث بالرجال ውርስ የወንዶች ብቻ ነው دون النساء ሴቶችን አያካትትም የሚል አቋም ስለነበራቸው ፈረስ ማይጋልብ ለሀገር ማይከላከል እንዴት ይወርሳል ያሉ ሴትና ህፃናትን እንዳይወርሱ ያደርጓቸው ነበር። በል ከዚህም አልፎ بل إنها كانت تورث عن زوجها الميت ሴት ልጅ ባሏ ከሞተ እሷ ራሷ ትወረሳለች። كما يورث ماله ንብረቱ ገንዘቡ እንደሚወረሰው ልክ እንደ ዕቃ እሷንም አብረው የባሏ ቤተሰቦች ይወርሷታል። አንድ ክፍል ውስጥ ያጉሯታል ለዓመት ሙሉ። ከፈለጉ በግድ ራሳቸው ያገቧታል። ከፈለጉ እነሱ ለፈለጉት ሰው ይድሯታል፣ እሷ ባትወድም። ከፈለጉ ያለ ባል እንድትቀር ያደርጓታል። ያኔ ማግባት ማለት ባሪያ ሆኖ መሸጥ ማለት። وكان الجمع الكثير من النساء ብዙ ቁጥር ያላቸው ሴቶች ያኔ በጃህልያ ዘመን يعشن ይኖሩ ነበር تحت زوج واحد በአንድ ባል ስር ይኖሩ ነበር። حيث كانوا لا يتقيدون بعدد በቁጥር አይገደቡም። محدد ራሱን በቻለ ቁጥር አይገደቡም። የፈለገውን ያክል ያገባል። 30 40 አንድ ወንድ እንደፈለገ ሴት ማግባት ይችል ነበር። غير عابئين ምንም ቦታ ሳይሰጡት بما ينالهن ሴቶች ላይ ለሚደርሰው ነገር من جراء ذلك ያለ ገደብ በማግባታቸው ምክንያት ሴቶች ላይ ሊደርስ የሚችለውን ጉዳት ምንም ቦታ ሳይሰጡት ሳይጨንቁለት من المضايقات የሴቶች መጨናነቅ፣ والإحراجات መቸገር፣ والظلم መበደል ምንም አያሳስባቸውም። ያኔ በድንቁርና ዘመን ለነበሩ ወንዶች እነሱ ማግባታቸውን ብቻ ነበር የሚያዩት። እስላም መጥቶ ይሄን ሁሉ ቀይሯል። ምን አደረገ? ቁጥር 2 መካነቱ المرأة في الإسلام ነቢዩ عليه الصلاة والسلام የእስላምን ጥሪ ይዘው በመጡ ጊዜ ፍትህ በመጣ ጊዜ የሴት ልጅ ደረጃ ክብሯ ምን ይመስል እንደነበረ ስናይ فلما جاء الإسلام እስላም ሲመጣ ከላይ ባልነው መልኩ رفع هذه المظالم عن المرأة እነዚህን ሁሉ ጭቆናና ዙልም በደሎችን ከሴት ልጅ ላይ ዞር አድርጓል፣ አስወግዷል። وأعاد لها ለሴት ልጅ መልሶላታል اعتبارها في الإنسانية ለሰው ልጆች ዘንድ ያላትን ግምትና ቦታዋን መልሶላታል። ሴት ልጅ እናት ናት። ሴት ልጅ እህት ናት። የተለያዩ ጀግኖችን የምታፈራው እሷ ናት። የማህበረሰቡ ግማሽ ናት። የማህበረሰቡን ግማሽም የምታፈራው የምታበቃው እሷ ናት። ስለዚህ ትልቅ ቦታ አላት። ሰው ከሴት ነው የተፈጠረው። ወንዱ ራሱ ቆም ብሎ ቢያይ እሱ ማን ሆኖ ነው ሴትን የሚጠላው? ከየት መጥቶ ነው? 9 ወር የት ቆይቶ ነው? ይሄን አለማሰቡን እስላም በዚህ መልኩ ሴት ልጅ የነበራት ኢዕቲባር ቦታ ክብር እንዲመለስላት አድርጓል። ቃለ ተዓላ አላህ አለ ያ አዩሃ ናሱ እናንተ የሰው ልጆች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ እኛ ፈጥረናችኋል ሚን ዘከር ከወንድና ወኡንሳ ከሴት። ወንድ የተፈጠረው ከሴት ነው። ሌላ ወንድ ልጅም መውለድ ቢፈልግ ያለ ሴት መውለድ አይችልም። ስለዚህ የሰው ልጆች ሆይ ሁላችሁንም ከወንድና ከሴት ነው የፈጠርናችሁ። ሴት ልጅ የሌለችበት አዲስ ትውልድ ሊፈጠር አይችልም። ፈዘከረ ሱብሓነሁ አላህ ተባረከ ወተዓላ ገለጸ አነሃ ሴት ልጅ ሸሪከቱ ረጁሊ የወንድ አጋር ናት። ፊ መብደል ኢንሳንያ ከሰዋዊነት አንጻር ከሰውነት ከሰብእና አንጻር የሰው ልጅ ሲፈጠር አንድ ተብሎ ሲጀመር የወንድ ልጅ አጋር ናት። ሴት ልጅ ሳትኖር ወንድም ይሁን ሴት ሊፈጠር አይችልም። ከማ هي شريكة الرجل ልክ እንደዚሁ የወንድ ልጅ አጋር ናት። في الثواب አላህ ዘንድ ካለ ምንዳ ጀዛም አንጻር ይሁን والعقاب ከቅጣትም አንጻር على العمل በሚሰሩት ስራ ወንድ ልጅ መልካም ስራ ሲሰራ አላህ ዘንድ ጀዛ አለው። ሴት ልጅም አላህ ዘንድ መልካም ስራ ሲሰራ ጀዛ አላት። ወንድ ልጅ አላህ ዘንድ ሲያጠፋ ቅጣት ይጠብቀዋል። ሴት ልጅም አላህ ዘንድ ስታጠፋ በሰራችው ስራ ቅጣት ይጠብቃታል። አላህ እንዳለው መን ዐሚለ ሷሊሐን መልካምን ስራ የሰራ ሚን ዘከሪን አው ኡንሳ ወንድም ይሁን ሴት ወሁወ ሙእሚኑን አስቀድሞ ሙእሚን ከሆነ በአላህ በመልእክተኛው ካመነ ከዛ መልካም ስራ ከሰራ ፈለኑሕየነሁ ሐያተን ጠይበ ዱንያ ላይ ደስ የሚል ያማረ የተረጋጋ ህይወትን እናኖረዋለን አለ አላህ ተባረከ ወተዓላ። ወለነጅዚየነሁም አጅረሁም አኼራ ላይ ደግሞ የመልካም ስራውን ምንዳ እንመነደዋለን። ቢአሕሰኒ ማ ካኑ ያዕመሉን ይሰራው ከነበረው በተሻለ መልኩ አሳምረን እጥፍ ድርብ አድርገን የመልካም ስራ ጀዛውን አኼራ ላይ እንከፍለዋለን። ወንድም ይሁን ሴት ያለ ነው አላህ። ሸርጡ በአላህ ማመንና መልካም ስራ መስራት። ወንድም ይሁን ሴት በአላህ ካመኑ መልካም ስራ ከሰሩ በአዱንያ የደስታ ህይወት አላህ ያኖራቸዋል። አኼራ ላይ ደግሞ በአዱንያ ከሰሩት የተሻለ አብዝቶ እጥፍ ድርብ አድርጎ የሶላትን፣ የጾምን፣ የሐጅን፣ የዚክርን፣ የሰደቃን ጀዛ ይከፍላል። ሴት ስለሆንሽ ተብሎ አይቀነስባትም አኼራ ላይ። ወንድ ስለሆንክ ተብሎ በጾታው ብቻ ተለይቶ አጅር አይጨምርለት። ዱንያም ላይ ይሄው ነው። ሴት ስለሆንሽ ብቻ ደስተኛ ሆነሽ መኖር አትችይም አይልም አላህ። ማንኛውም የሰው ልጅ ካመነ መልካም ስራ ከሰራ በደስታ መኖር ይችላል። ከዚህም አንቀጽ ደስታ የሚገኘው በኢማንና በመልካም ስራ እንደሆነ መረዳት እንችላለን። በሀብት፣ በስልጣን፣ በዝና ኢላ ገይሪ ዛሊክ በሆኑ ነገሮች አይደለም ትክክለኛ ደስታ የሚገኝ። ማንኛውም ደስታን የሚፈልግ ሰው፣ የልብ ሰላምን መረጋጋትን የሚፈልግ ሰው በአላህ ሊያምን፣ ኢማኑን ሊያስተካክል፣ ሊያጠናክር፣ በብዛት መልካም ስራዎችን ሊሰራ ይገባዋል። ያለ ኢማንና ያለ መልካም ስራ ደስታ የለም። ደስታን እየፈለጉ ዘፈን የሚያደምጡ፣ ደስታን እየፈለጉ ቆሻሻ ፊልሞች የሚያዩ፣ ደስታን እየፈለጉ ተገላልጠው የሚሄዱ፣ ካፊሮችን ፋጅሮችን የሚከተሉ ከደስታ እየራቁ ነው እንጂ ወደ ደስታ እየሄዱ አይደል። የትኛውም ልብ ውስጡ ላይ ኢማን ከሌለ ደስታ ሊያገኝ አይችልም። ደስታ ያለው በአላህ እጅ ነው። አላህ ደስታን የሚሰጠው ኢማን ላለው ሰው፣ መልካም ስራን ለሚያበዛ ሰው። ስለዚህ من أراد السعادة الأبدية فليلزم عتبة العبودية ተብሏል። ቋሚና ዘላቂ እውነተኛ ደስታ ማግኘት የፈለገ የዒባዳን ደጅ ይጥና ተብሏል። ሁሌ ዒባዳ ያብዛ ማለት ሶላት መስገድ፣ ቁርአን መቅራት፣ ዚክር ማለት፣ ዱዓ ማድረግ፣ ሌሊት ተነስቶ መስገድ፣ የቻሉትን ያክል ጾም መጾም፣ ዝምድና መቀጠል፣ ለጎረቤት በጎ መሆን፣ ታላቅ ማክበር፣ ለታናሽ ማዘን إلى غير ذلك መልካም ስራዎችና መልካም ስነ ምግባሮች የደስታ ምንጮች ናቸው። وقال تعالى ሌላኛው አንቀጽ ላይም አላህ ብሏል፣ ليعذب الله المنافقين والمنافقات ሙናፊቅ ወንዶችና ሙናፊቅ ሴቶችን ሊቀጣ፣ ሙናፊቅ ወንዶችና ሙናፊቅ ሴቶችን ይቀጣል። والمشركين والمشركات የሚያጋሩ ወንዶችና የሚያጋሩ ሴቶችን ሊቀጣ ይቀጣ ዘንድ በጥፋታቸው በወንጀላቸው ይቀጣቸዋል ብሏል። إذن ሙናፊቅ ወንድና ሙናፊቅ ሴት በሙናፊቅነታቸው እኩል ይቀጣል። ሴት ስለሆነች ተጨማሪ ቅጣት ትቀጣለች አይባል። ወንድ ስለሆነ ጥፋት ከማጥፋቱ ጋር አስተያየት ይደረግለታል አይባል። መዋረድንም ይሁን መክበርን አላህ ተባረከ ወተዓላ ከጾታ ጋር አላያያዘው፣ ከስራ ጋር ነው ያያያዘው። ወንድ ልጅ ሐጅ አድርጎ አጅር እንደሚያገኘው ሴት ልጅም ሐጅ አድርጋ አጅር ታገኛለች። ወንድ ልጅ ጂሃድ አድርጎ አጅር እንደሚያገኘው ሴት ልጅ እሷ ጋር ተያያዥ የሆኑ ጂሃዶችን በአግባቡ ካደረገች፣ ቤቷን ከጠበቀች፣ ልጆቿን ከጠበቀች፣ የባሏን ሐቅ ከጠበቀች፣ ባሏ ለጂሃድ ሄዶ ሲመጣ እዛው ያለ ሐቁን ከጠበቀች ከተንከባከበች፣ ሐጅና ዑምራ ሲወጅባት አቅም ሲኖራት ካረገች የጂሃዱን አጅር ታገኘዋለች። وحرم سبحانه አላህ ሐራም አድርጓል። اعتبار المرأة ሴት ልጅን መቁጠር من جملة موروثات الزوج الميت የሞተ ባል ትቶት ከሞተ ንብረት ጋር ሴትን አብሮ ቆጥሮ መውረስ አላህ ሐራም አድርጎታል። وحرم سبحانه አላህ ሐራም አድርጓል። اعتبار المرأة ሴት ልጅን አድርጎ መውሰድ መቁጠር من جملة موروثات الزوج ከወንድ የውርስ ንብረቶች الميت ከሞተ ወንድ የውርስ ንብረቶች ቆጥሮ አስገድዶ እሷን መውረስ ከፈለጉ ለራስ ማድረግ ማግባት፣ ካልሆነ ለሚፈልጉ ሰው መስጠት፣ ካልሆነ ያለ ትዳር እንድትቆይ ማድረግን አላህ ሐራም አድርጓል። فقال تعالى አላህ አለ يا أيها الذين آمنوا እናንተ አማኞች ሆይ لا يحل لكم ለእናንተ አይፈቀድላችሁም ሐላል አይሆንላችሁም أن ترثوا النساء ሴቶችን መውረስ كرها አስገድዳችኋል። አስገድዳችሁ ወርሳችሁ ማግባት ወይም ምርኮኛ አድርጎ ማገድ ማስቀመጥ ለእናንተ አይፈቀድላችሁም ሐላል አይሆንላችሁም ከተባለ ሐራም ነው ማለት። ዒዳዋ እስኪያልቅ ድረስ የባሏ ቤት የመቀመጥ ግዴታ አለባት። ዒዳዋ 4 ወር ከ10 ቀን ካለቀ በኋላ መብቷ ከፈለገች እዛው ትኖራለች፣ ከፈለገች ቤተሰቦቿ ጋር ትመለሳለች፣ ከፈለገች የባሏን ወንድም ማግባት ትችላለች፣ ሌላ የሚከለክል ነገር ከሌለ። ከፈለገች ሌላ ወንድም ማግባት ትችላለች፣ ነፃ ነው። ከባሏም ጋር ቢሆን እስካልተስማማች ድረስ ሐቋን እስካጎደለባት ድረስ መለያየት ከፈለገች ሸሪዓ ደንግጓል። ያኔ እንደነበረው እንደተሸጠ ባሪያ ተሰቃይተሽ ኑሪ አትባል። አሁንም አንዳንድ ሃይማኖቶች ዘንድ እንዳለው ከተጋቡ መፋታት አይቻልም አይባል። ስታገባም መርጣ ነው የምታገባው። አባትም ይሁን ወንድም አጎት አስገድዶ ሴትን ልጅ መጣር አይችልም።
አባት ህፃን የሆነችን መዳር ይችላል የሚል ቀውል እንዳለ ሆኖ አጎት፣ ወንድም በየትኛው መልኩ አስገድዶ መዳር አይችልም። ስትጋባ ወይም ስታገባ ማህር የማግኘት መብት አለ። ባሏ በሷ አይነት ደረጃ ላይ ያሉ ሴቶች እንደሱ አይነት አቅም ያለው ወንድ በሚያኖረው መልኩ የማኖር ግዴታ አለበት። ሐቋን የማግኘት መብት አላት። ባህሉ መጀራ ፈضመነ ለሃ استقلال شخصيتها ራሷን ነፃ እንድታደርግ ሸሪዓ መብት ሰጥቷታል። ወጀዐለሃ ዋሪታ ወራሽም አድርጓታል ሸሪዓ ላ መውሩታ የምትወረስ ሳይሆን። ከነቢ ዓለይሂ ሰላቱ ሰላም መላክ በፊት ሴት ልጅ እንደ ዕቃ ነበረ የምትወረሰው። እንደዚህ ደግሞ የግል ነፃነት አልነበራት፣ መወሰን አትችልም ነበር። ሸሪዓ መጥቶ የግል ነፃነት ሰጥቷታል። ምንም አንዳንድ ነገሮች ላይ ወልየል አምር ሴት ልጅ ኃላፊ ጣልቃ መግባት አለበት፣ ማየት አለበት። የሚጠቅምና የሚጎዳውን ለይቶ አውቆ ውሳኔዋን ማጽደቅ አሊያ ደግሞ ምክንያታዊ በሆነ መንገድ ትክክል አይደለም ብሎ የማፍረስ መብት አለው ወልዩዋ ቢባልም ነፃነት ግን አለ። ያልፈለገችውን ማግባት አትገደድም። ወከዛሊክ ያልፈለገችውን ስራ እንድትሰራ አትገደድም። ራሱን የቻለ የውርስ ድርሻም ተቀምጦላታል። ወጀዐለ ሊልመርአቲ ሐቀን ፊል ሚራቲ ሚን ማሊ ቀሪቢሃ መውረስ የምትችለው ዘመዷ በሚሞትበት ጊዜ ለሴት ልጅ ተደርጎላታል ሐቁን ራሱን የቻለ የንብረት የገንዘብ ድርሻ አላት። ወቃለ ተዓላ አላህ ብሏል ሊሪጃሊ ነሲቡን ለወንዶች ድርሻ አላቸው ሚማ ተረከል ዋሊዳኒ ወላጆች ትተውት ከሞቱ ንብረት ወልአቅረቡነ ሌሎችም ከወላጆች ውጪ ሊወርሷቸው የሚችሉ ዘመዶቻቸው ትተውት ከሞቱ ንብረት ለወንዶች ድርሻ አላቸው። ድሮ እንደዚህ ብቻ ነበር። ቁርአን ከወረደ ነቢ ከተላኩ በኋላ ግን ወሊኒሳኢ ለሴቶችም አላቸው ነሲቡን ድርሻ አላቸው ሚማ ተረከል ዋሊዳኒ ወልአቅረቡን ወላጆቻቸው ትተውት ከሞቱት ዘመዶቻቸውም ትተውት ከሞቱት ንብረት ድርሻ አላቸው። ሚማ ቀለ ገንዘቡ ትንሽም ይሁን ሚንሁ የውርሱ ገንዘብ አው ከቱረ ብዙም ይሁን ሴት ልጅ ልክ እንደ ወንዱ ድርሻ አላት። ንብረቱ ትንሽ ሲሆን ትንሽ ነው ተብሎ ለሴቷ ድርሻ እንዳይኖራት አይደረግም። ነሲበን መፍሩዳ አላህ ያስቀመጠው የውርስ ድርሻ አላት። ፈርድ የሆነ አላህ ግዴታ ያደረገው ድርሻ አላት። ይሄን መቀየር ኩፍር ደረጃ ያደርሳል። ስለ ውርስ ህግጋት አላህ ካብራራ በኋላ تلك حدود الله ومن يتعد حدود الله يدخله نارا ብሏል። ለሚስት ይሄን ያክል፣ ለእናት ይሄን ያክል፣ ለእህት ይሄን ያክል ብሎ ካብራራ በኋላ ይህ የአላህ ድንበር ነው። የአላህን ድንበር የጣሰ የጨመረ፣ የቀነሰ፣ የከለከለ፣ ለማይገባው የሰጠ አላህ እሳት ያስገባዋል ብሏል። እዛው ይዘወተራል ብሏል። አሁንም ጭምር ጃሂልያ ያልወጠላቸው ድንቁርና ያለቀቃቸው ሰዎች አሉ። ሴት ልጅ እንዴት ትወርሳለች የሚሉ በተለይ ካገባች፣ በተለይ ባለሀብት ከሆነች አቅም ካላት በየትኛውም ሁኔታ ላይ ቁርአን ላይ እንደተነገረው ነሲበን መፍሩዳ ፈርድ የሆነ አላህ ግዴታ ያደረገው ድርሻ አላት። ሴት ልጅ አባቷ ሲሞት ከአባት ውጭ ያሉ ሌሎች የምትወርሳቸው አቅረቦች ዘመዶች ሲሞቱ ድርሻ አላት። ብታገባም ባታገባም አቅም ቢኖራትም ባይኖራት አቅም ካላት እሷ ካልፈለገች ድርሻዋን ከተቀበለች ለይቶ ከወጣ በኋላ ከወንድም ከእህቶቿ ለፈለገችው ሰው መስጠት ትችላለች። ወቃለ ተዓላ ሌላኛው አንቀጽ ላይም አላህ ብሏል يوصيكم الله في أولادكم አላህ በልጆቻችሁ ጉዳይ አደራ ይላችኋል። للذكر مثل حظ الأنثيين ለአንድ ወንድ የሁለት ሴቶች ድርሻ ይገባዋል። አንድ ሟች ሲሞት ወንድና ሴትን ልጆችን ትቶ ከሞተ የሚከፋፈለው ለአንድ ወንድ የሁለት ሴቶች ድርሻ፣ ለአንድ ወንድ የሁለት ሴቶች ድርሻ እየተደረገ ይሰጣል። فإن كن نساء ሴት ብቻ ከሆኑ فوق اثنتين ከሁለት በላይ ከሆኑ فلهن ثلثا ما ترك ሟቹ ትቶት የሞተው ንብረት 2/3ኛው ይገባቸዋል። 2/3ኛውን ወስደው ይካፈላሉ ማለት ነው። ሶስት ቦታ ተካፍሎ ሁለት እጁ ለነሱ ይሰጣል። وإن كانت واحدة فلها النصف አንድ ብቻ ከሆነች የንብረቱ ግማሽ አላት። ከነቢ መላክ በፊት ምንም ያልነበራት ሴት ልጅ ብቻዋን ከሆነ ወራሽ ግማሽ ትወስዳለች። ለምንድን ነው للذكر مثل حظ الأنثيين የተባለው ለአንድ ወንድ የሁለት ሴቶች ድርሻ የተባለው ለምንድን ነው ያለን እንደሆነ ይህ እኛ ራሳችን አቅል ያለው ሰው ቆም ብሎ ካሰበው መልሱን ማግኘት ይችላል። የእስላም ጠላቶች ራሳቸው ከዚህ ፊት ሴት ልጅ አትወርስም ይሉ እንደነበረ ዘንግተውት ሴት ልጅን እርኩስ መንፈስ ለፈተና የተፈጠረች ሲሉ እንደነበረ ዘንግተውት እስላም ለሴት ልጅ የወንድ ልጅ ግማሽ ነው የሚለው ይላል። እስላም ምክንያታዊ የሆነ ህግጋቶች ያሉት ዲን ነው። ሴት ልጅ በሸሪዓ ምንም አይነት ወጪ የለባትም። በመሰረቱ ልጅ ከሆነች አባቷ የቤቱ አባወራ አስተዳዳሪው ወጪዋን የመሸፈን ግዴታ አለበት። ሚስት ከሆነች ባሏ ወጪዋን የመሸፈን ግዴታ አለበት። ብዙ ሀብት እንኳ ቢኖራት ባለትዳር ከሆነች የቤቷን የልጆቿን ወጪ የመሸፈን ግዴታ የለባት። እናት ከሆነች ልጆቿ የእሷን ወጪ የመሸፈን ግዴታ አለባቸው።
وهلم جرا በየትኛው ሁኔታ ላይ ሴት ልጅ ወይም በወንድሞቿ ወይም በአባቷ ወይም በባሏ ወይም በልጆቿ ኃላፊነት ስር ነው የምትኖር። ኃላፊያ ወጪዋን የመሸፈን ግዴታ አለበት። ስለዚህ ሴት ልጅ ወጪ የለባትም በመሰረቱ። የወንድ ግማሽ ደርሷትም ዝም ብላ ነው የምታስቀምጠው። ለተጨማሪ ነገሮች ነው በራሷ ፍላጎት ወጪ የምታደርገው። ግዴታ የሆነ ወጪ የለባትም። ወንድን በምናይበት ጊዜ ማህር የሱ ግዴታ ነው። ቤት መግዛት ወይም መከራየት የሱ ግዴታ ነው። አመታዊ፣ ወርሃዊ፣ ዕለታዊ ቀለብ ወጪ ማሟላት መሸፈን የሱ ግዴታ ነው። የተለያዩ ለኑሮ የሚያስፈልጉ ወጪዎችን ማውጣት የሱ ግዴታ ከመሆኑ አንጻር ሁለት እጥፍ ወይም ለአንድ ወንድ የሁለት ሴቶች ድርሻ ይሰጠው ተብሏል። ከምክንያት አንጻር አንዳንዴ ከወንድ የበለጠ ሴት የምታገኝበት ሁኔታ አለ። ሁሌም አይደለም ሴት ልጅ የወንድን ግማሽ የምታገኘውና ልናውቅ ልንማር ብዥታ የሚፈጥሩ ሰዎችን በማስረጃ ልንረታ ልንመልሳቸው ይገባል። እስላምን ጫፉን ይዘነው አንድ እግራችን ብቻ ያስገብተን ሰዎች ግራ ሊያጋቡን በጭራሽ አይገባም። إلى آخره እስከ መጨረሻው ሌሎችም አሉ። ما جاء في توريث المرأة ሴት ልጅን እንደምትወርስ በተመለከተ የሚገልጹ አንቀጾች አሉ። أما እናትም ሆና ትወርሳለች፣ وبنتا ሴት ልጅም ሆና ትወርሳለች የሟች፣ وأختا እህትም ሆና ትወርሳለች፣ وزوجة ሚስትም ሆና ትወርሳለች። አንዳንድ ህጎች ላይ ሚስት አትወርስም የሚባልበት ሁሉ ሁኔታ አለ። እስላም ላይ በሁሉም ሁኔታ ሴት ልጅ ትወርሳለች። ቀጥታ ከወለዳት ሴት ልጁ አልፎ ወንድ ልጁ የወለዳት ሴት ልጅ የምትወርስበት ሁኔታ አለ። ሐጅብ የሚባል አለ። ካልተጋረዱ በሌላ ከፍ ብሎ በሚገኝ ወራሽ እንዳይወርሱ ካልተደረጉ በስተቀርም ይወርሳል። وفي مجال الزوجية ትዳር ህይወትንም በተመለከተ حصر الله الزواج ጋብቻን አላህ ገድቦታል። على أربع حدا أعلى አራት ሴት ልጅ ላይ አላህ ገድቦታል። حدا أعلى ያውም ከፍተኛው ቁጥር ነው። በፍትህ ማስተዳደር የማይችል ወደ አንዱ አዳላለሁ ብሎ የሚሰጋ አሊያ ደግሞ ከአንዱ በላይ ማስተዳደር የሚችልበት አቅም የሌለው በአንድ ብቻ እንዲብቃቃ አላህ ተባረከ ወተዓላ መክሯል። ፈዋሂደተን አንድ ብቻ አንዷንም ማስተዳደር ካልቻለ አው ማ መለከት አይማኑኩም የባሪያ ስርዓት በነበረበት ዘመን ላይ በባሪያ እንዲብቃቃ ተደርጓል። አንዷን እንኳ ሸሪዓ የፈቀደው አቅም ሲኖረው በትክክል ማስተዳደር ሲችል፣ በትክክል ማስተዳደር ካልቻለ አቅም ከሌለው የሰው ልጅን ሊያስርብ ሊያስቸግር በጭራሽ አይገባው። ነቢ ዓለይሂ ሰላቱ ወሰላም መን ኢስተጣዐ ሚንኩም አልባእ የትዳርን ጣጣ የቻለ ያግባ ነው ያሉት፣ ያልቻለ ይጹም ነው ያሉት ዓለይሂ ሰላቱ ወሰላም። በጃህልያ ዘመን ግን እንደዚህ አይነት ማመዛዘን ማገናዘብ አልነበረም። የፈለገውን ያክል ያገባል። ከላይ እንደተጠቀሰው ብዙ ሴቶችን አንድ ወንድ በማግባቱ ሊፈጠር የሚችለውን ዙልም፣ ኢሕራጅ፣ ሙዳየቃ ቦታ አይሰጡትም ነበር። ኢስላም በአራት ገደበ። ለምንድን ነው በአራት የገደበው? ራሱን የቻለ ይህ ምክንያቶች አሉ። ከአንድ በላይ ማግባትን እስከ አራት ማግባትን የፈቀደበት ሌላ ራሱን የቻለ ጥበብ አለው፣ አስራር አለው። ነቢያችን ሰለላሁ ዐለይሂ ወሰለም አድርገዋል፣ ሰሐቦች ታቢዒዎች አድርገዋል። ካፊሮች፣ አላዋቂዎች፣ ሙናፊቆች እስላምን በዚህ መተቸታቸው ሙስሊምን ግራ ሊያጋባ አይገባውም። የቁርአን ህግ ነው ባጭሩ። መትና ወቱላተ ወሩባዕ ተብሏል። ሁለት፣ ሶስት፣ አራት ማግባት ትችላላችሁ ብሎ ቁርአን ካወጀ ከፈቀደ ከደነገገ በአላህና በረሱል መታመን ሴት ሰምቻለሁ ታዝዣለሁ ልትል ይገባል። ህጉን ራሱን መጥላት ያከፍራል። ህጉን ራሱን መጥላት አላህ ለምንድን ነው ከአንድ በላይ ማግባትን የፈቀደው መሆን አልነበረበትም ብሎ ህጉን መጥላቱ ከእስላም ያወጣል። ህጉን ሳይጠሉ አንዲት ሴት ባሏ ማግባቱን መጥላቱ አለመውደዱ ይሄ ከእስላም ያወጣል አይባል። ከአንድ በላይ ማግባትን እስከ አራት ማግባትን ሸሪዓ የፈቀደው بشرط القيام بالعدل በፍትህ መኖር ከተቻለ ነው። ፍትህን መተግበር ከተቻለ ነው። المستطاع የሚቻለውን ፍትህ የሚቻልና ማይቻል ፍትህ ወጪ ከማድረግ አንጻር፣ ገብቶ ከማደር አንጻር፣ ውጫዊ የሆኑ ነገሮችን ከማድረግ አንጻር ፍትህ ግዴታ ነው። ቀልብን በተመለከተ ግን አንደኛዋን ከሌላኛዋ አስበልጦ የመውደድን ጉዳይ በተመለከተ ይሄ ማይቻል ፍትህ ነው። አላህም አያስገድድም የልብ ጉዳይ እስከሆነ ድረስ። ነገር ግን ያን ተከትሎ ሌላኛዋን መበደልን መጠንቀቅ ይገባል። بشرط القيام بالعدل المستطاع بين الزوجات በሚስቶች መካከል ፍትህን ከመጠበቅ ጋር አላህ ተባረከ ወተዓላ እስከ አራት ማግባትን ፈቅዷል። ከዛ በላይ የነበረውን በሙሽሪኮች በጃሂሎች ዘመን የነበረውን 10 20 ማግባትን ሐራም አድርጓል። ነብዩ ሰለላሁ ዐለይሂ ወሰለም አንዱ ሰልሞ መጥቶ ከአራት በላይ ሚስቶች እንዳሉት በነገራቸው ጊዜ አራት መርጠህ ሌሎችን ፍታ ብለውታል። ከአራት በላይ አገባለሁ ብሎ እንኳን ኒካህ ቢያስር የመጨረሻው ኒካህ ትክክለኛ አይሆን፣ ውድቅ ነው የሚሆን። وأوجب معاشرتهن بالمعروف በአራት በመገደብ ብቻ አይፈታም ችግሩ። ከፊት የተጠቀሰው አይነት ሙዳየቃት፣ ኢሕራጅ፣ ዙልም ሊኖር ይችላል ከአንድ በላይ ሲያገቡ። ያ እንዳይኖር ሸሪዓ ምን አደረገ? أوجب ግዴታ አደረገ። معاشرتهن ሴቶችን መኗኗር بالمعروف አቅል ሸሪዓ ጥሩ ነው መልካም ነው መሆን አለበት ብሎ በሚያዘው መልኩ እንዲያኖራቸው፣ ሲበላ እንዲያበላቸው፣ ሲለብስ እንዲያለብሳቸው፣ የሚያስፈልጋቸው ነገር እንዲያሟላላቸው፣ ክብራቸውን እንዲጠብቅ፣ ወደ አንዷ እንዳያዳላ ሸሪዓ አዟል። እንዲችላቸው አዟል። ወዓሽሩሁነ ቢልማዕሩፍ በመልካም ተናኗሯቸው ያለው አላህ ተባረከ ወተዓላ ቻሏቸው፣ ይቅር በሏቸው፣ ከአቅማቸው በላይ ስራ አታዟቸው፣ በቁጣ ጊዜ የሚናገሩትን አትከታተሏቸው። ኢላ ገይሪ ዛሊክ ማለት ማዕሩፍ ማለት ባለትዳር ለትዳር አጋሩ ሊያደርገው ይገባል የሚባል መልካምን ነገር ማድረግ፣ ሸሪዓ አድርጉት ብሎ ያዘዘውን ማድረግ ማለት። ወጀዐለ ሰዳቀ ሐቀን ለሃ ጥሎሽን ማህርን የሴት ልጅ መብት አድርጎታል ሸሪዓ። ወአመረ ቢዒጣኢሃ ኢያሁ ካሚላ ሙሉ እንዲሰጣትም አዟል። ኢላ ማ ሰመሐት ቢሂ እሷ የፈቀደችው ሲቀር عن طيب نفس ከነፍሷ ከውስጧ ደስ ብሏት። ማህር የተስማሙት በ2000 ከሆነ 2000፣ በ10,000 ከሆነ 10,000 ለራሷ እንዲሰጥ ሸሪዓ ግዴታ አድርጓል። አባቷም ይሁን ወንድሟም ይሁን ዘመዶቿ ያለ ፈቃዷ ማህሯን ሊነኩ አይገባም። ባሏም ቢሆን ሲሰጣት የተጫጫነው የከበደው ሊሰጥ አይገባም። ማህር ላለመስጠት ከመወሰኑ ጋር ኋላ ላይ እሰጣለሁ ብሎ ኒካህ የሚያስር ሰው ዝሙተኛ እንደሆነ የሚያሳይ ማስረጃም አለ። በውስጡ ላለመስጠት ከመወሰኑ ጋር አልሰጥም ብሎ ከመነየት ጋር ኋላ ላይ እሰጣለሁ ብሎ ላይሰጥ ከመወሰኑ ጋር ኒካህ ውስጥ የገባ የሱ ኒካህ ትክክል አይሆን። ሚያረካ ሚያኮራ ሚያስደስት ኒካህ አይሆን። ያለ መህር ኒካህ የለም። መህር የሴቷ ሐቅ ነው። ቤተሰቦቿ ተወያይተው የሚያጸድቁት ጉዳይ ነው። መጠኑን በተመለከተ ሸሪዓ ይሄን ያክል ስጡ፣ ከዚህ ማነስ የለበትም፣ ከዚህ መብለጥ የለበትም አልተባለም። ነገር ግን መህር ዝቅተኛ በሆነ ቁጥር ትዳሩ የሰመረ የበረካ ትዳር ይሆናል ተብሏል። ما سمحت به عن طيب نفس ከውስጧ ከራሷ ከፈቀደች ማንኛውም ሰው ሊጠቀም ይችላል። وآتوا النساء صدقاتهن نحلة ለሴቶች ማህራቸውን ስጧቸው نحلة በግዴታነት ያውም ደስ ያላችሁ ስጧቸው። فإن طبن لكم عن شيء منه نفسا ከማህሩ የተወሰነውን ሰጥቼሃለሁ ካሉ ደስ ብሏቸው ከሰጧችሁ فكلوه هنيئا مريئا ደስ የሚል የሚጣፍጥ ኋላ ላይ መዘዝ የማያስከትል ሆኖ ብሉት ተፈቅዶላችኋል ይላል። ሳይፈቅዱ ከሆነ ማህራቸውን ወንድምም ይሁን ባል ሌሎች የሚወስዱት ጣፋጭም አይሆንም፣ ያረካም አይሆንም፣ ኋላ ላይ መዘዝ ማያስከትልም አይሆንም። መዘዝ ማስከተሉ አይቀርም ማለት ነው። አኩል ሐል ከዚህ የተፈለገው ጥሎሽን የመሰጠት የጥሎሽ ንብረትን የራሷ የማድረግ መብት ሸሪዓ ሰጥቷታል። ወጀዐለሃ አላሁ ራዒየተን ሴት ልጅን አላህ ኃላፊ አድርጓታል። አሚረተን ናሂየተን አዛዥና ከልካይ አድርጓታል። في بيت زوجها የባሏ ቤት ላይ أميرة على أولادها የልጆቿ አሚር አዛዥ አድርጓታል። ይህን ሁሉ ክብር እስላም ሰጥቷታል። ኃላፊነት ላይ አስቀምጧታል። የቤቷ ኃላፊ ናት። ቤቷ ውስጥ አዛዥና ከልካይ ናት። ከባሏ ቀጥሎ የቤቱ መሪ ናት። አብረው ነው ከባሏ ጋር ቤትን መምራት የሚችሉት። ባል ሚስቱን ሊያማክር ሊያወያይ ይገባዋል። ሚስት ድርሻዋን ልታቅ ኃላፊነቷን በአግባቡ ልትወጣ ይገባታል። قال صلى الله عليه وسلم ነቢዩ አሉ المرأة راعية في بيت زوجها ሴት ልጅ የባሏ ቤት ውስጥ ራዒ ናት፣ ጠባቂ ኃላፊ ናት። ومسؤولة عن رعيتها ስለተጠበቀችው ጠብቂ ስለተባለችው ነገርም ተጠያቂ ናት። وأوجب على الزوج ባል ላይ አላህ ግዴታ አድርጓል። نفقتها ወጪዋን መሸፈን፣ ምግቧን፣ መጠጧን፣ وكسوتها ልብሶቿን ማቅረብ بالمعروف በተለመደው መሰረት ባሉበት ሀገር ባሉበት ዘመን ለባለ ትዳር ሴት ወንድ ይሄን ይሄን ማድረግ አለበት ተብሎ የተለመደውን ሸሪዓ የሚያዘውን ያሉበት ባህልና ዑርፍ የሚያዘውን እንዲያቀርብ ሸሪዓ ግዴታ አድርጎበታል። በዚህ መልኩ ሴት ልጅ ሚስትም ሆና እናትም ሆና እህትም ሆና ልጅም ሆና ተከብራለች፣ ሐቋ ተጠብቋል። ይሄን ሁሉ ያሟላላት እስላም። ይሄን እስላም ልትወደው፣ ልትማረው፣ ልታከብረው፣ ልትኮራበት ይገባል። هذا والله أعلم። የዛሬ ደርሳችን እዚህ ያበቃል። ሰላም አለይኩም ወረሕመቱላህ ወበረካቱ።
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.